በነዘመነ ጉዳይ የሚያዋጣው መፍትሄ ጠላት ደስ አይበለው። በፋኖ ጉዳይ መንግስት ወጥ የሆነ አቋም ለመያዝ በተደጋጋሚ ጥረት አድርጓል። ፋኖ መሪዎቹ ለኢትዮጵያ ስጋት ይሆናሉ ተብሎ አይታሰብም። ይሁን እንጂ መዋቅር ያልተያዘ፣ ኃላፊነት የሚወስድ አካል የሌለው እና የታጠቀ ኃይል የትኛውም ጊዜ አቅጣጫውን ቢቀይር ሊጨበጥ አይችልም። የመንግስት ስጋት ከጦርነት በኋላ የታጠቁ ወጣት ጦርነት ላይ የከረመ ኃይል መልሶ ችግር እንዳይሆንብኝ የሚል ነው። መንግስት ከፋኖ መሪዎች ጋር ተደጋጋሚ ውይይቶችን አድርጓል። በሚግባባው ተግባብቷል። በተራራቁ ሀሳቦች ደግሞ ሳይስማሙ ቀርቷል። ይሄ ትንሽ ልዩነት ዳግም ወደ ግጭት ውስጥ ገብቶ ከዚህ በፊት እንደሆነው ጀግኖች ወድቀው እንዳይቀሩ ጥንቃቄ ያስፈልጋል። አላስፈላጊ ግጭት እንዳይፈጠር መፍትሄዎች ቀርበዋል። የመጀመሪያው አነጋጋሪ ነው። በዘመነ ካሴና ጓደኞቹ የሚመራው የአማራ ህዝባዊ ሰራዊት አደረጃጀት ከአማራ ክልላዊ መንግስት ጋር ባሉት የልዩነት ነጥቦች ላይ ተቀምጦ በረጅሙ መነጋገር አለበት። ለመቀራረብና ለመስማማት የማይችሉ አጉል የተለጠጡ የፖለቲካ አመለካከትና አካሄዶችን ለማረም መፍቀድም ይገባዋል። የፌዴራል መንግስቱም ነገሩን በሰከነ መንገድ መያዝ አለበት። ፋኖ የተወለደበት ማህበረሰብ በከፍተኛ ሁኔታ እረፍት የተነፈገበት፣ ዙሪያውን በሚያጠቁት ኃይሎች የተከበበና የተጨነቀ ነው። በብዙ ነገር ተጎድቷል። ከፍተኛ የሆነ የደህንነት ስጋት አለበት። መንግስት ጉዳዩን በግትርነት ሳይሆን በብልሃትና በስክነት ይዘው ይገባል። በኃይል ለማስወገድ ከመሞከር ይልቅ ነገሩን በውይይት መያዝ የመጀመሪያውና ትክክለኛው አማራጭ ተደርጎ ቀርቧል። መንግስት አይደለም ከግለሰቦች ጋር፣ አስፈላጊ ከሆነ ከህወሓት መሪዎች ጋርም መነጋገር እንደሚችል ይታወቃል። ይቺ ሀገር ሌላ ሀዘን፣ ሌላ እምባና ደም አያስፈልጋትም። ተጨማሪ ጀግኖቿ መውደቅ የለባቸውም። ነገሩን በሰከነ ውይይት ለመፍታት መሞከር ቀዳሚ መፍትሄ ነው። መንግስት ሸንቆጥ ሲያደርግ ሰከን ብሎ መልስ መስጠት እንጂ ደንበር ብሎ ወደ አመፃ መሮጥ ወጥመድ ውስጥ መግባት ነውና ፋኖና መሪዎቹም ቢሆኑ ጉዳዩን በጥንቃቄ መያዝ አለባቸው ተብሏል። በውይይት ፋኖ ራሱን የቻለ ተቋም ሆኖ ነገር ግን ተጠያቂነት ያለበት፣ ከመንግስት ጋር የማይጻረር አካሄድ ያለው ሆኖ መደራጀት ይችላል። አንዳንዶች በውይይት ፋኖቹ በልዩ ኃይል ስር እንዲሆኑ ማድረግ ይቻላል ይላሉ። ይሁን እንጂ ፋኖ መለያው ከመንግስት ተጽዕኖ ስር ነጻ በመሆኑ ስለሆነ ይህንን አብዛኞቹ ፋኖ መሪዎች አይቀበሉትም። ጋዜጠኛ ፋሲል ፋኖች ደጋግሞ ከልዩ ኃይል ጋር እንዲጣመሩ ሀሳብ አቅርቧል። አማራ እንዳይጎዳ ካሰባችሁ ፋኖና ልዩ ኃይሉ ተጣምሮ አንድ ድርጅት መፍጠር አለባቸው። ፋኖች በገንዘብ ሳይቸገሩ በቂ ስልጠና ወስዶ ሀገራቸውን መጠበቅ የሚችሉበት ሁኔታ መፈጠር አለበት። ብዙ ጀነራል የሚወጣቸው ፋኖች አሉ። በከንቱ ባክኖ እንዳይቀሩ መታሰብ አለበት ብሏል። ጠላት በዚህ ጉዳይ ላይ እሳት እያርከፈከፈ እንደሚገኝ ይታወቃል። በዚህ አጀንዳ ምክንያት በርካታ ጉዳዮች ቸል ተብሏል። አሁን ከዚህ የበለጡ እጅግ በርካታ አንገብጋቢ ጉዳዮች አሉ። መንግስት ጉዳዩን በውይይት ለመፍታት ወስኖ ወደ ሌሎች ጉዳዮች ፊቱን በፍጥነት ማዞር ይኖርበታል። ጋዜጠኛ ጌታቸው ሽፈራው በዚህ ጉዳይ ላይ ምን ያህል ስክነት እንደሚያስፈልግ እንደሚከተለው ገልጾታል። እየመጣ ያለው ጊዜ ከፍተኛ የሆነ ስክነትን ይጠይቃል። ለውጥ በተባለ ሰሞን ሁለት ችግር ገጥሞን ነበረ። አንደኛው ህዝባችንን በጠላትነት የፈረጁ ክፉዎች ቅብዝብዝ እንድንሆን የፈጠሩብን ነው። ሁለተኛው የራሳችን አለማስተዋል ነው። ሁለቱ ችግሮች የአንድ ፖለቲካ የሚሰራበትን ጊዜ እንደ ዋዛ የሆነ ያልሆነውን አጀንዳ ስናራግብ፣ ጠላት በሰጠን አጀንዳ ስንራኮት፣ ወዲያ ወዲህ ስንባክን እንድናልፈው አድርጓል። አሁን ሌላ ጊዜ መጥቷል። የጥድፊያውን ወቅት በመጠኑ አልፈነዋል። አሁንም በርካታ ህዝብ በህወሓት ወረራ ስር ቢሆንም ደብረ ሲናና ጋይንት ከተወረረበት ጊዜ የተሻለ ጊዜ አለን። ደሴና ኮምቦልቻ ከተያዙበት የተሻለ ጊዜ አለን። ሰቆጣና ወልዲያ ከተያዙበት የተሻለ ጊዜ አለን። ደብረ ብርሃንና ደባርቅ ይያዛሉ ከተባለበት የተሻለ ጊዜ አለን። ቀጣይ የውይይትና ወዘተ ጊዜያት ደግሞ ሌላ የፖለቲካ መድረክ ይፈጥራሉ። በቀጣይ የፖለቲካ ሁኔታዎች እንደ ባለፈው እንዳይሆን መጠንቀቅ ያስፈልጋል። አንደኛው ውስጣዊ አንድነት የመስራት ግዴታ ነው። ወንጀለኞቹን ሳይቀር ፈተው እየተወያዩ ያሉት የባሰ ይመጣብናል ብሎ ነው። ህዝባችሁ አስቦ ነው። አንዳንዶቹ በሽምግልና ወዘተ እየተቀራረቡ እየተወያዩ ያሉት በግል ህይወታቸውንም ስልጣናቸውንም ይነጥቋቸው ከሚፈልጉት የራሳቸው የውስጥ ጠላቶች ጋር ነው። ጉዳዮችን በመወያየት መጨረስ ያስፈልጋል። በሀሳቡ ተስማማ አልተስማማ መወያየት መነጋገር ግዴታ ነው። አይደለም ከራስ ወገን ጋር ሲጨፈጭፍ፣ ሲያወድም፣ ሲዘርፍ አንድ ህዝብ ሊያጠፋ ከሚፈልግ ህወሓት ጋር ተደራደር የምትባልበት አጋጣሚ ሊፈጠር ይችላል።
ይህንን ወቅት ከባለፉት ዘመናትም ተምረን በስክነት ማለፍ አለብን። ምንም የማትስማማው ቢሆን ስሜታዊ ወንድም፣ ምንም የማትወደው የማይወድ ቢሆን ወገን ካደፈጠ ጊዜ ከሚፈልግልህ ጠላት ይሻልሃል። በተለይ በሁሉም በኩል ልዩነትን በኃይል ለመፍታት የሚፈልጉ አካላት ለሕዝብ ዕዳ እንደሚያመጡበት ያውቁት ይገባል። የመንገድ የውድቀት መንገድ ነው። ለጠላት መግቢያ ቀዳዳ ነው። ሕዝባችን ብዙ ፈተናዎች አልፏል። ሁለተኛ፣ በየፊናው አቅም አለን የሚሉ አካላት መንግስትን ጨምሮ ጉዳዮችን በኃይል እንፈታለን ሲሉ ተደርቦ ማሟሟቅ የፖለቲካ እብደት ነው። በሌላ በኩል ሟሉላችሁ እያሉ አደባባይ ማስጣትም ሆነ ኑ አለውላችሁ እያሉ አደባባይ መሰጣትም ሌላ የፖለቲካ ቂልነት ነው። በሁሉም በኩል ስክነት ያስፈልጋል። የባለፈው የፖለቲካ ዘመን በፎቶና በታይታ አልፈዋል። አሁን መሬት ላይ የሚሰራበት፣ ሰከን ተብሎ የሚታለፍበት መሆን አለበት። በሉት ባይም ሆነ ናግጠመኝ ባዩ የእብደት መንገድ ህዝባችንን አንገት ከማስደፋት ውጪ የሚያመጣው መልካም ነገር የለም። ይሄ ወቅት በስክነትም ቢሆን የምንችለው አይደለም። ከእስከዛሬው የበለጠ በስለት፣ መመካከር፣ መደማመጥ የሚያስፈልገው ጊዜ ነው። የየራስን ነጠላ ፍላጎት ሰማይ ላይ እየሰቀሉ መራኮት ህዝባችንን ሌላ ዋጋ ያስከፍለዋል፣ ለጠላት በር ይከፍታል። ሶስተኛም ወቅቱ ለአማራ የተለየ ነው። አሁንም እንደተወረርን ነን። አሁንም ሌላ መጠነ ሰፊ ወረራ ታቅዶልናል። አንድ ሆነን የምንቆምበት እንጂ የምንፈራረጅበት አይደለም። ያልተገቡ አካሄዶችን ቁጭ ብለን የምንፈታበት እንጂ ሌሎች በወሰኑት መሰረት ብሎና ግጥም መሰል የጅል ፖለቲካ ውስጥ የምንነከርበት አይደለም። ይህ መደበኛ እየተባለ ሲፈረጅ በነው ማለት ሆነ ራሱን እንደ መንግስት ሲቆጥር የኔ ጀግና ማለቱ ውድ ዋጋ የሚያስከፍል ነው። ሁለቱም ጎራ የሚያዝበት አይደለም፣ አጥፊ ነው። መስከን መነጋገር ነው ብቸኛው አማራጭ። ያለፈውን አይተናል። የሚመጣውን ተነጣጥለን ተፈራርጀን የምንወጣው አይሆንም። እያመረረውም ሊገድለው ከሚፈልገው ጋር ተመካክሮ የውስጥ አንድነቱን እያጠናከረ ያለ አካል የወሰነውን አምጥቶ የራስ ህዝብ ላይ ለመተግበር የሚደረገው ጭብጨባ ስለበዛ የህዝብ ወኪል ነኝ ብሎ የሚያምነውም ከህዝብ በታች መሆኑን አውቆ ስክን ቅዝቅዝ ብሎ በአንድነት የሚቆምበት መንገድ ላይ ጫና መፍጠር አዋጭ ነው። ጦርነቱ አላበቃም። ሁሉም አስፈላጊ ነው። አንድነት ወሳኝ ነው። ለህዝብ ሲባል በየፊናው ያለው የራሱ የሚሰጠውን የተዛባ አውቆ ሌሎች የራሳቸውን አስተካክሎ የሚሰጡት መሰሪ ምክር ወደ ጎን ብሎ በአንድነት እንዲቆም ማድረግ የህልውና ጉዳይ ነው። ካለፈው መንገድ መማር ያስፈልጋል። በሆነ ባልሆነው ስንጨቃጨቅበት ከነበርንባቸው ጊዜያት የከፋ፣ የሁላችንም መንገድ የሚቀነጥስ፣ ምንም የማያተርፍ፣ ማንንም የማያልፍ ጠላት በቅርብ ወራት አይተናል። አሁንም እንደወረረ ነው። የዚህ ሁሉ መፍትሄው ስክነት ነው። መስከን ያለባቸው አካላትን እንዲሰክኑ ግፊት ማድረግ ነው። ቹቹ አለባቸው ደግሞ በዚህ ጉዳይ ላይ የሚከተለውን መልእክት አስተላልፏል። ለአማራ የሚሻለው ጥቃቅን ወይም መለስተኛ የሆኑትን የአመለካከትና ተግባራት ልዩነት ወደ ጎን ብሎ ሁሉም አማራ በጋራ በሚስማማባቸው አጀንዳዎች ዙሪያ በጋራ መቆም ነው። በዚህ ሀሳብ መስማማት ከቻልን እንደ አማራ ቢያንስ በሚከተሉ ሶስት ወሳኝ ወቅታዊ አጀንዳዎች ዙሪያ በጋራ ወጥ አቋም እንያዝ ይልሃል። አንደኛም ህወሓት አስተማማኝ በሆነ መልኩ አለመደምሰሱን፣ ጦርነቱ አለመጠናቀቁን አምነን ለዚህም ሲባል አስፈላጊውን ሁለንተናዊ ዝግጅት ማድረግ ያስፈልጋል በሚል አጀንዳ ላይ እንግባባ። ከእያንዳንዳችን የሚጠበቀውን ኃላፊነት እንወጣ። ሁለተኛ፣ የህግ የበላይነት በአማራ ክልል ነፍስ እንዲኖረው የጋራ አቋም ይኖረን። የህግ የበላይነት ባልሰፈነበት environment የሚኖር ማህበረሰብ የሚያጣው ሰላምንና ደህንነቱን ብቻ ሳይሆን ልማቱንም ጭምር ነውና በሂደትም ወደ ከፋ ድህነት ያመራል። ከዚያም ብቁ ተገዳዳሪና ተደራዳሪ ለመሆን የሚያስችል ፖለቲካዊና ኢኮኖሚያዊ አቅም ስለማይኖረው ሌሎች የሚሉትን ብቻ እየሰማና እየተገበረ ለመኖር ይገደዳል። ምክንያቱም አቅም የለምና። ሶስተኛው በመጪዎቹ ጥቂት ወራት ሀገራዊ ምክክር መድረክ እንደሚጀመር ይጠበቃል። የመድረክ የኢትዮጵያ በተለይም የአማራ መታጠፊያ ይሆናል። አማራ በዚህ መድረክ የሰጥቶ መቀበልን መርህ መሰረት አድርጎ በሚደረግ ምክክርና ድርድር አንድም የመደራደር አቅሙን አሳድጎ በመቅረብ መሰረታዊ ጥቅሞቹን አስጠብቆ ይዘልቃል፣ ወይም የመደራደር አቅሙን ሳይገነባና ቀይ መስመሮቹን በውል ሳይለይና በተገቢው ሳይዘጋጅ ወደ ምክክር መድረኩ ዘው ብሎ ገብቶ የአማራን ጥቅም ማስከበር ይሳነዋል። ስለዚህ በዚህ ወሳኝ በሆነ ሀገራዊ ምክክር መድረክ የአማራ ሕዝብ ጥቅም በሚዛን ቦታ እንዲገኝ ሁሉም የአማራ ሕዝብ በተለይም ጉልሃኑ ኤሊቱ ክፍል በአጀንዳዎቹ ዙሪያ በጋራ ሊመክሩ፣ ሊዘክሩና ወጥ አቋም ሊይዙ ይገባል። ይሄ ደግሞ ነገ ባይሆን ዛሬ መጀመር አለበት።
ፋኖ የኢትዮጵያ ችግር የሚሆን ስብስብ አይደለም። ከዚያ ሲልቅ ለሀገሩ ሟች መሆኑን ካሳየ ወራት አላለፈም። የትም ቦታ ይብቃል፣ የትም ቦታ ላይ ይኖር የፋኖ ግብሩ አንድ ነው። ከማንም ያልተሰወረው እውነታው ፋኖ ደብተርና በር የጨበጡ ተማሪዎችን አላበተም፣ አልደፈረም፣ ንጹሐንን አልገደለም፣ ባንክን ጨምሮ የሰዎችን ሀብትና ንብረታቸውን አልነካም። በአንጻሩ ከህዝቡ በፊት የሞተ፣ አካሉ የጎደለና ለሞት ዝግጁ የሆነን ፋኖ በአይናችን አይተናል። ጥሬ ያዕቆብ ባለፉት ጊዜያት ለህዝብ መከታ የሆነና ከወገኑ በፊት የሞተና ለሞት ዝግጁ የሆነ ፋኖ እንጂ ለማንኛውም አካል ስጋት የሆነ ፋኖ አልነበረም። በደርግ ጊዜ በላብ አደር፣ በክፉ ጊዜ ደግሞ ወታደር የሚሆኑ ፋኖ በአሁኑ ሰዓት ደግ የሚባል ጊዜ ጨርሶ መጥፋቱ እኮ ነው። ከመደበኛ ህይወቱ ተነጥሎና ተነጥቆ ወገኖቹን ከተደቀነባቸው አደጋ ለመጠበቅና ከህዝብ በፊት እኔ መስዋዕት ልሆን ብሎ ራሱን ለመስዋዕትነት ታጭቶ የተቀመጠው የቆራጥ ወገናችን ሊታዘንለት፣ ሊታሰብለትና ሊደገፍ እጥረት ካለም ቀርቦ ሊያማክሩት የሚገባ እንጂ የጥፋ የሚባል ኃይል አይደለም የሚልን ደግሞ ጌትነት ይርሳል ናቸው። የተከበራችሁ ያለን አዲስ YouTube channel ተከታታዮቻችን አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።